ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ቅጣትም እንደ ፈጠራ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። የግሪኮች mythology ወይም አፈ ታሪኮች የሚፈጠሩት ጥበብን ለማዋለድ ነው። ታሪክ ይፈጠራል እንደ አዲስ ሆኖ በነበረውም ላይ እየተጨመረ እና እየተለወጠ። አንዳንዴ በግሪክ mythology አበቃለት የተባለ ታሪክ ሁሉ እንደ አዲስ ክፍል ሁለት ብሎ አዲስ የሌለና ያልነበረ መሳጭ ታሪክና ገጸ ባህሪያት እየተፈጠሩለት ይቀጥላል። ጥንታዊ ግሪኮች አዳዲስን ታሪክ በመፍጠር የሚደሰቱ፣ የሚዝናኑ እና አፈታሪክን የጥበብ ምንጫቸው ያደረጉ ሕዝቦች ናቸው። ታዲያ ለጥንታዊ ግሪኮች ሁሉ ነገር የፈጠራ ምንጭ ነው ብለናል። ቅጣትም ራሱን የቻለ ፈጠራዎች ሁሉ የሚያርፉበት ርዕስ ነው። ግሪኮች በታሪካቸው ያልፈጠሩት የቅጣት አይነት የለም። ለምሳሌ ዜስ ከሚስቱ ከሄራ ውጪ ከአንዲት ወጣት ጋር ሲዳራ ተደብቆ አይቶ ሮጦ ለልጅቷ አባት ያሳበቀውና ሚስቱ እንድትሰማ ያደረገውን ሲሲፌስን ዜስ በምን እንደቀጣው እናውቃለን። ሁሌ ድቡልቡል አለት ወደ ተራራ እየገፋ ጫፉ ላይ ሲደርስ ወደ ታች ይንከባለልበታል። ከዚያ ደግሞ ከታች ጀምሮ ይገፋል፣ በየቀኑ ለዘላለም። የዜስን ሚስት ሄራን ሊያሽኮረምም ወይም ሊስም ወደ መኝታ ቤቷ ሄዶ አፉን ያሞጠሞጠውን ሴንቶር ደግሞ የፈረደበት ፍርድ በጥልቁ ዓለም ወርዶ ለዘላለም ዓለሙን ላለረፍት እየተጠማ እየተራበ ያለማቋረጥ ጋሪ እንዲጎትት ነው። በጣም ያስቃል። ቅጣቱ የሆነ creative ነገር አለው። ቅጣት ራሱ ፈጠራ ይጠይቃል። ዝም ብለህ የገገማ ቅጣት አይደለም የግሪኮች ቅጣት። በቅጣት ውስጥ ራሱ የፈጠራ ጥማታቸውን ያረካሉ። ሌላ ጊዜ ደግሞ ዜስ የገዥነት ስልጣንን ለመውሰድ ሲል እህቶችና ወንድሞቹን ስልጣኔን ይወስዱብኛል ብሎ ገና ጡት ባልጣሉበት ዕድሜ ከዋጣቸው ከገዛ አባቱ ወይም ክሮነስ ጋር በሚዋጋበት ጊዜ ለአባቱ ተደርቦ ከታይታኖች ጋር በመተባበር የወጋውን አትላስን መጨረሻ ላይ የቀጣው ቅጣት ዓለምን ለዘላለም በጫንቃው ላይ ተሸክሞ እንዲቆም ነው። እሱም መነሻ በማድረግ ነው ዛሬ የዓለም map ኦች World Atlas እየተባሉ የሚጠሩት። አንዴ ደግሞ ታንታለስ የሚባለው ዜጋ ሳይቸክለው የእነዚህን የማወቅ ችሎታ ሊፈትን ፈለገና አሰቃቂ ነገር ፈጸመ። ዜስንና የኦሎምፐስን አማልክት በዚህ ቀን እባካችሁ ቤቴ ኑና እራት ብሉልኝ ብሎ ጠራቸው። ግብዣውን አክብረው ቤቱ ተገኙ። ከዚያ ሽታው የሚያውድ ጣትን የሚያስቆረጥም ስጋ ወጥ ሰርቶ ምን ከመሰለ ቅልጥም ጋር በፊታቸው አቀረበላቸው። እነዚህስ ጥቂት አቀርቅረው እንደ ብሉቱዝ እርስ በርስ ያለ ቃላት ከተነጋገሩ በኋላ ታንታለስ አርዶ ከትፎ ወጥ አድርጎ የሠራውን የገዛ ወንድ ልጁን ከወጦቹ ሁሉ ውስጥ አጥንትና ስጋውን በተአምር ሰብስበው አገጣጠሙትና እንደነበረው አድርገው አንዲት ዘለላ ፀጉር ሳትጎድል ነፍስ ዘሩበት። አረመኔውን አባት ታንታለስን ግን ወደ ገነት እንዲላክ ፈረዱበት። የገነት ጸጋዎችን እንዲቋደስ አይደለም፣ እያየ እንዲጎመጅ። ታንታለስ እጅግ በሚያምር ንጹሕ ሐይቅ አጠገብ በዛፍ ላይ ተንጠልጥሎ ለዘላለም ይኖራል። እየተጠማና እየተራበ ውሃ በጣም ይጠመዋል። ያንን የመሰለ የገነት ንጹሕ ውሃ በዓይኖቹ ፊት ያያል። የውሃውን ድምፅ ይሰማል። ኩልል ያለውን ውሃ ያየዋል፣ ግን መጠጣት አይችልም። ሁሌ እንደተጠማ ይኖራል። ደግሞ ይርበዋል። ከዛፎቹ ላይ ላይን ያማሩ የወይን ዘለላዎች ተንዠርግገዋል። የሰው ጭንቅላት የሚያካክሉ የበሰሉ ማንጎዎች በዓይኑ ስር ይወዛወዛሉ። ደስ የሚል የጥብስና የከትፎ ሽታ ያውደዋል ከቆጮ ጋር፣ ግን መብላት አይችልም። በረሃብ እንዲቀጣ ነው የተላከው። ሁሉ ሞልቶ፣ ታንታለስ ግን በዘላለም ረሃብና ጥማት ይሰቃያል። እነዚህ ግሪኮች እኮ በቃ ይማርኩሃል። ሁሉ ነገር ለነሱ ፈጠራ ነው፣ የፈጠራ ዕድል ነው እና ቅጣትንም ተራቀውበታል። ወደ ቲያትራዊ ድራማነት ቀይረውታል። የግሪክ mythology ን ብታይ ሙሉውን ቅጣትና ምሕረት ነው። ምሕረት የሚገኘው ደግሞ በሥራ ነው። አንዳንዴ ያዝኑልሃል እና ይህንን አድርግና ይህኛውን ትማራለህ ይሉሃል። አንዳንዴ ግን ለዘላለምህን በቅጣት ያመላልሱሃል። በመጨረሻ ይህ ሐውልት ቅርጽ የሚያመለክተውን ቅጣት አንስተን እንሰነባበት። ይህ ሰው ፕሮሜቴስ ነው። ከዜስ ታላቁን ምስጢርና ኃይል ከያዘው የእሳት ሰረገላው ላይ የአማልክቱን እሳት ሰርቆ አምጥቶ በሰው ልጅ ልብ ውስጥ ያኖረ ፕሮሜቴስ ነው። በመጨረሻ ዜስ የሠራውን አወቀበት። ለስርቆቱና ለሰው ልጅ ታላቅን ጥበብ በመስጠቱ የተቀጣው ቅጣት በትልቅ አለት ላይ ራቁቱን ታስሮ ለዘላለም እየመጣ ጉበቱን በሚበላ ንስር አሞራ እንዲበላ ነበር። በቅጣቱ መሠረት ፕሮሜቴስ ዘላለሙን በዓለቱ ላይ በሰንሰለት ታስሮ ይሰቀላል እና አሞራው ይመጣና ሆዱን ቦርትፎ ጉበቱን በመንቁሩ እየቦረደፈ በልቶ ይጨርሰዋል። ሲጨርስ በሮ ይሄዳል። ፕሮሜቴስ በእያንዳንዱ ንክሻ ጥልቅ የሆነ ማንም ሊቋቋመው የማይችል ሕመምና ስቃይን ያስተናግዳል። በጣም አስከፊው ቅጣት ክፍሌ ብቻ አይደለም። በማግስቱ የፕሮሜቴስ ጉበት እንደ አዲስ አቆጠቁጥና ይሞላል። ሙሉ ጤነኛ የታደሰ ጉበት ሆኖ የሆዱም ቆዳ እንደ አዲስ ሆኖ ተዘጋጅቶ ይጠባበቃል ንስር አሞራውን። ንስሩ በማግስቱም ደግሞ ይመጣል። ከዚያ እንደ ትናንቱ ወደ ፕሮሜቴስ ሆድ ይወርድና ሆዱም ቦተራርፎ ሆድ ዕቃውን እየቦረደፈ ጉበቱን ተክትኮ ተልትሎ በልቶለት ሲያበቃ ከነ ስቃዩ ጥሎት ይሄዳል። እንዲህ እንዲህ እያለ የፕሮሜቴስ ጉበቱ በየዕለቱ በንስር አሞራ እየተበላና መልሶ በማግስቱ እያደገ ለዘላለሙ በየዕለቱ በአሞራ ጉበቱ እየተቦጫጨቀ ሲበላ ይኖራል። ግን በግሪክ mythology ዜስ ለምን ካላጣው አካል የፕሮሜቴስን ጉበት ማስበላትን መረጠ ስንል የምናገኘው መልስ በጥንታዊ ግሪኮቹ እምነት የፍጡራን ስሜት ያለው በጉበት ላይ ነው ብለው ስለሚያምኑ ነው። ስትጠጣ ስሜትን የሚቀይርህ የሚያሰክርህ ጉበት ነው። ስትደሰት የሚያሳስቅህ ጉበት ነው። በስሜት ተገፋፍተህ ለሰው ልጅ አፍቅሮት አድሮብህ ከዜስ ላይ እሳት ሰርቀህ ለሰው የምትሰጠውን በስሜትህ ተመርተህ ነው። ስለዚህ የስሜትህ ምንጭ ጉበትህ ዋጋውን መክፈል አለበት ነው ሐሳባቸው። በነገራችን ላይ ዜስ ኦፊሴላዊ ማህተም ላይ የተቀረጸው ምልክት ንስር አሞራ ነው። ንስር አሞራ ታላቅነትን፣ አይበገሬነትን፣ የማይሞት የሚታደስ ኃይልን ያመለክታል። የዜስ ምልክት ንስር አሞራ ነው። የዓለማችን ኃያላን ሁሉ ኦፊሴላዊ ምልክታቸውን ንስር አድርገው ኖረዋል። እስከ ዛሬም የእነ አሜሪካና የብዙ መንግስታት ምልክት ነው የዜስ ንስር አሞራ። በአጠቃላይ ለጥንታዊ ግሪኮች አሁን ቅጣትን አነሳን እንጂ ምርቃትም ሆነ የየዕለት ኑሮ ወይም መላው ዓለም ተፈጥሮ ወይም ማንኛውም ሐሳብ ጥበባዊ ለዛ ተሰጥቶት፣ character ኦች ተፈጥረውለት፣ plot ወይም ሴራ ተዋቅሮለት፣ አቀንቃኝና እኩይ ገጸ ባህሪያት ተፈጥረውለት፣ የሚማርክና አሳማኝ ደግሞ ማይቸክና በአስገራሚ ነገሮች የተሞላ ታሪክ ተሰናስሎለት እንደ አንድ አፈ ታሪክ ሆኖ ይቀርባል። እንደማስበው ጥንታውያን ግሪኮች ብቻ ሳይሆኑ በጥንት ዘመን የነበሩ ስልጣኔዎች ሁሉ መላ ሕይወታቸውን ሁሉ በፈጠራ እየተደሰቱ የሚኖሩ ነው የሚመስለው። በየዓለሙ ሁሉ የምናገኘው ጥበባዊ ማስረጃ የሚያሳየው ይህንን ሐቅ ነው። ከጊዜ በኋላ ነው ዓለም በአብዛኛውን ከጥበብ በተለዩ፣ የመፍጠር ፍላጎትም አቅምም በሌላቸው፣ ጥበብን ለማድነቅ ጊዜውም ዝንባሌውም በሌላቸውና በዕለት ጉርስ ላይ ብቻ ሲሽከረከሩ ሕይወታቸውን በሚያገባድዱ ሕዝቦች የተሞላችው። ምናልባት ይህም ከእነዚህ ቅጣቶች አንዱ ይሆን እንዴ? ሁሉም ያሰኝ ነው። የሆነ ቅጣትን እየተወጣን ይሆን የዛሬ ዘመን ሰው? ደስ የሚለው ግን እነዚያ ጥንታዊ ግሪክና ሌሎች mythology ውስጥ የሚገኙ ተነግረው የማያልቁ ታሪኮችና የታሪኮቹ character ኦች ለኋለኛ ዘመን አርቲስቶች ወይም እስካሁንም አልፎ አልፎ ለምናገኛቸው ትልቅና ፈጽሞ የማይነጥፍ የጥበብ ሐሳብ መፍለቂያዎች ሆነው እያገለገሉ መሆናቸው ነው። ምናባዊ ታሪኮችን በራሱ ተርጉሞ እንደ አዲስ የጥበብ ሥራውን ለማዋቀር ለሚፈልግ ዘመናዊ አርቲስት እንደ ምድር ውቅያኖሶች ተዘግነው የማያልቁ እልፍ አላፍ የጥንት ታሪኮችና አፈታሪኮች አሉለት። የግሪክ mythology ዎች፣ የግብፅ፣ የሮማውያን፣ የኢትዮጵያውያን፣ የፋርስ፣ የፐርሺያ፣ የቻይና፣ የላቲን፣ የአፍሪካኖች በአጠቃላይ ሌላው ቀርቶ ቅዱሳን መጻሕፍት እንደ ብሉይ ኪዳን ያሉት ጥንታዊ ታሪኮች የብዙ ዓለማችንን አርቲስቶች ቀልብ ስበዋል እና በየዘመኑ በተለያየ አይነት መንገድ በተለያዩ አርቲስቶች እጅ በአዲስ የፈጠራ ዘዬ እየተሰሩ ኖረዋል። ይህ ከግሪክ mythology የተገኘው የፕሮሜቴስ ቅጣት የማረከው እጅግ ስመጥሩ የጀርመን ቀደምት ቀራጺ ሬንሆልድ ቤጋስ ይህንን ፕሮሜቴስ የተባለ ግዙፍ የግድግዳ ላይ ቅርጽ በእነሱ አቆጣጠር በ1902 ሰርቶታል። ይህ የሐውልት ቅርጽ በበርሊን እንዳለ ከማወቄ በቀር ስለሚገኝበት አድራሻና መሰል ታሪኮች አላውቅም። የጥንቶቹ የፈጠራ ታሪኮች አዳዲስ የፈጠራ ባለሙያዎችን ለአዳዲስ የፈጠራ ሥራዎች ያነሳሳሉ።
ይህ የጥበቦች የሺዎች ዓመታት ቅብብል በጣም ደስ ይላል። አንዱ የሚተርከው በቃል ይሆናል፣ ሌላው ደግሞ ወደ ጽሑፍ ይቀይረዋል፣ ሌላው ደግሞ ወደ ስዕል፣ ሌላው ወደ ሙዚቃ፣ ሌላው ወደ ሐውልት ቅርጽ። Form ኡን እየቀያየረ፣ የየአርቲስቶቹ እይታም እየተቀያየረ፣ style ኡ እየተቀያየረ ጥንታዊዎቹ የፈጠራ ታሪኮችና ሐሳቦች በአዳዲስ መልክ ለዘመኑ ትውልድ ይቀርባሉ። ታላቋ ጥበብ እንዲህ እያለች ዘመናትን እየተሻገረች የቸከ ቀናችንን እያዋዛች ትኖራለች። ጥበብ ከቀይ ዕንቁ ትበልጣለችና የከበረ ነገር ሁሉ አይስተካከላትም። For wisdom is better than rubies, and all the things that may be desired are not to be compared to it። የጠቢቡ ሰለሞን ቃል ወደ ምድሪቱ ሰዎች፣ መጽሐፈ ምሳሌ 8 ቁጥር 11። መልካም ጊዜ። አሳፍ ኃይሉ።